ሰላም ሰላም፣ እጅጉን የምወዳችሁ የማከብራችሁ የአዲስ ስፖርት የዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ እነሆ ስቱዲዮ ተገኝተናል። በዕለተ አርብ አመሻሽ የስፖርት የመረጃ ሰዓታችን ላይ ነው ዳግም የተገናኘነው። ውድ ቤተሰቦቻችን፣ በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ከነዚህ መካከል ትላንትና እንግዲህ የዩሮፓ ሊግ ጨዋታዎች ተደርገዋልና ስለ ዩሮፓ ሊግ ለማንሳት ያክል እንኳን ሳይሆን ስለ አንድ ቡድን እናነሳለን። ባየር ሌቨርኩሰን አስደናቂ የውድድር ዓመትን እያሳለፉ ነው የሚገኙት። ባየር ሌቨርኩሰኖች እስካሁን እንግዲህ በተከታታይ ለ49 ጨዋታዎች ምንም አይነት ሽንፈት አልገጠማቸውም። የዣቪ አሎንዞ ቡድን አሁንስ በዚህ ግስጋሴያቸው ይቀጥላሉ ወይ? ስለ ዣቪ አሎንዞና ስለ ባየር ሌቨርኩሰን የምናነሳቸው ጥቂት ነጥቦች ይኖራሉ። እነሱን ወደ እናንተ እናደርሳለን። ከዛ በተጨማሪ ግን እንደተለመደው የቡድን ዜናችንንም ወደ እናንተ የምናደርስበት የመረጃ ሰዓታችን አለ። እንደተለመደው አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ አጠር አጠር ያሉ ስፖርታዊ መረጃዎች እንዲሁ አጠር አጠር ያሉ የዝውውር መረጃዎችም እየተሰሙ የሚገኙ ጭምጭምታዎችንም ወደ እናንተ የምናደርስ ነው የሚሆነው አድማጮቻችን። ከዛ በተጨማሪ የኢትዮጵያ ፕሪሚየር ሊግ 24ኛ ሳምንቱ ላይ መድረሱ ይታወቃልና የኢትዮጵያ ፕሪሚየር ሊግ 24ኛ ሳምንት የሁለተኛ ቀን ሁለት ጨዋታዎች ዛሬ ቀጥለው የሚደረጉ ነው የሚሆነው። ስለ እነዚህ ጨዋታዎችም በፕሮግራማችን መጨረሻ ላይ የምናነሳቸው አንዳንድ ጉዳዮች ይኖራሉ። ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ለቻናላችን አዲስ ከሆናችሁም subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እያበረታታችሁን እየጻፋችሁልን ከኛ ጋር እንድትቆዩ ነው በአክብሮት የምንጠይቀው። ስለምታደምጡኝ ስለምትጽፉልኝም ከወዲሁ ደግሞ እያመሰገንኳችሁ ነው የዛሬውን ፕሮግራም ወደ እናንተ ማድረሴን የምቀጥለው። ባየር ሌቨርኩሰንን የተመለከቱ መረጃዎችን በማስቀደም እንጀምር። ትላንትና የዩሮፓ ሊግ ጨዋታዎች ቀጥለው ተደርገዋልና ትላንትና በተለይም በዩሮፓ ሊግ እንግዲህ ሲጠበቁ የነበሩ ጨዋታዎች ነበሩ የነበሩት። ወደ ፍጻሜ ለማለፍ የተቃረቡበት ጊዜ ላይ እንደሆነ ይታወቃልና ትናንትና ሁለት ቡድኖች ወደ ፍጻሜ ማለፋቸውን ያረጋገጡበትን ጨዋታ ነው ማድረግ የቻሉ። ትናንትና ሁለት ጨዋታዎች ናቸው የተደረጉት። አንደኛውም በጣሊያን ቤርጋሞ የተደረገው ጨዋታ ነው። የጂያምፔሮ ጋስፔሪኒ ቡድን አታላንታ ትላንትና እንግዲህ የፈረንሳዩን ክለብ ኦሎምፒክ ደማርሴን አስተናግዶ 3-0 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ማለፋቸውን ያረጋገጡበትን ውጤት ነው ማሳካት የቻሉት። በመጀመሪያው ፈረንሳይ ላይ በተደረገው ጨዋታ ሁለቱ ቡድኖች ሳይሸናነፉ 1-1 ነበር ያጠናቀቁትና ትላንትና እንግዲህ አታላንታ ማሸነፉን ተከትሎ 4-1 በሆነ የድምር ውጤት ነው ወደ ፍጻሜ ማለፋቸውን ያረጋገጡት። የፍጻሜው ጨዋታ ደብሊን ላይ እንደሚደረግ ይታወቃልና ለዛ የፍጻሜ ተፋላሚ መሆኑን አረጋግጧል የጣሊያኑ ቡድን አታላንታ። ሌላኛው ሲጠበቅ የነበረው ደግሞ የጣሊያኑ ክለብ ሮማ ከጀርመኑ ክለብ ባየር ሌቨርኩዘን ጋር ያደረገው ጨዋታ ነው። ይህ ጨዋታ ጀርመን ላይ የተደረገ መርሃ ግብር ነው። በባየር ሌቨርኩሰን ሜዳ ባይ አሬና የተደረገ ነው። ይህንን ጨዋታ እንግዲህ በመጀመሪያው ዙር ባየር ሌቨርኩሰን ከሜዳ ውጪ ወደ ጣሊያን ተጉዞ ኢስታዲዮ ኦሎምፒኮ ላይ 2-0 አሸንፎ መምጣቱን እናስታውሳለን እና የትላንትናውን ጨዋታ በቀላሉ አሸንፎ ወደ ቀጣዩ ዙር ያልፋል ተብሎ ተጠብቆ ነበር። በጨዋታው ላይ ገጠመው ግን መጠነኛ እንግዲህ መንገጫገጮች ገጥሞት ነበር። በጨዋታው ላይ ባየር ሌቨርኩሰን ጨዋታውን dominate አድርጎ መጫወት ችሎ ነበር። በርካታ የግብ ዕድሎችንም መፍጠር ችሎ ነበር፣ አልተጠቀሙበትም እንጂ። ነገር ግን ሮማዎች ሁለት ጎሎችን አስቆጥረው ነበር። በሊሃንድሮ ፓሬዴስ አማካኝነት ሁለት የፍጹም ቅጣት ምቶችን አግኝተው ሁለቱንም አርጀንቲናዊው ፓሬዴስ ወደ ግብነት ቀይሮ 2-0 ሲመሩ ነበር ሮማዎችና ወደ ፉክክር ተመለሱ ተብሎ ነበር። ምክንያቱም 2-0 በሆነ ውጤት ካሸነፉ ወደ ተጨማሪ ደቂቃዎች ያመሩ ነበር። በመጀመሪያው ዙር 2-0 መሸነፋቸውን ተከትለው በድምር 2-2 ሆነው ነበር። ነገር ግን ዘንድሮ እየተመለከትን ያለነው ባየር ሌቨርኩሰን በመጨረሻዎቹ ሰዓታትም ጭምር እጅ የማይሰጥ ቡድን እንደሆነ ነው እየተመለከትን የምንገኘውና ትላንትም ያኛውን ነገር አስመስክሮ ነው ትላንትና የሚወጣው። ትላንትናም ሳይሸነፍ 49 ጨዋታዎች እንዲዘልቅ ያደረገባቸውን ሁለት ጎሎች ነው በ88 እና በ97ኛው ደቂቃ ላይ አስቆጥሮ ጨዋታውን አቻ በመሆን ያጠናቀቀው። ባየር ሌቨርኩሰን አሁንም በአውሮፓ ታሪክ ሳይሸነፍ ረጅም ርቀት የተጓዘ የመጀመሪያው ቡድን አድርጎታል። ከቤኔፊካ ጋር 48 ጨዋታዎችን ያለመሸነፍ ሪከርዱን ተጋርተው ነበር። ትላንትና አለመሸነፋቸውን ተከትሎ እድሜ ለስታኒስቲች የ97ኛ ደቂቃ ጎል ይግባና 49ኛ ያለመሸነፍ ሪከርዳቸውን አስመዝግበው ነው ትላንትና የዣቪ አሎንዞ ቡድን ባየር ሌቨርኩሰን ከባይ አሬና የወጡት። በድምር ውጤት ትላንትና 2-2 ማጠናቀቃቸውን ተከትሎ 4-2 በሆነ ውጤት በማሸነፍ ወደ ፍጻሜ ማለፋቸውን አረጋግጠዋል። ከአታላንታ ጋርም የፍጻሜ ጨዋታቸውን በአየርላንድ ደብሊን ስቴዲየም ጨዋታቸውን የሚያደርጉ ነው የሚሆነው ባየር ሌቨርኩዘን። ባየር ሌቨርኩሰን ዘንድሮ እንግዲህ በ90 እና ከዛ በላይ ደቂቃዎች ላይ እንግዲህ ጎሎችን በማስቆጠር የሚስተካከለው ያለ አይመስልም። በመጨረሻው ደቂቃ ጭምር ባየር ሌቨርኩሰን እንግዲህ አሁን ላይ የሚታመን ቡድን አልሆነም እና በርካታ ግቦችን እያስቆጠሩ ነው ከ90 በኋላ። ለምሳሌ ያክል ለመጥቀስ ያክል ከባየር ሙኒክ ጋር በነበራቸው ጨዋታ 94ኛው ደቂቃ ላይ ጎል አስቆጥረዋል። ከቃራባግ ጋር በነበረው ጨዋታ 94ኛው ደቂቃ ላይ ጎል አስቆጥረዋል። ከኦግስበርግ ጋር በነበረው ጨዋታ እንዲሁ 94ኛው ደቂቃ ላይ ጎል አስቆጥረዋል። ከአርቢ ላይፕዚግ 91ኛው ደቂቃ፣ ከስቱትጋርት 91ኛው ደቂቃ፣ ከቃራባግ በድጋሚ 92ኛው ደቂቃ እንዲሁ ደግሞ ከቃራባግ በተደረገ ሌላኛው ጨዋታ 93ኛውና 97ኛው ደቂቃ ላይ ሁለት ጎሎችን አስቆጥረው ነበር በፓትሪክ ሺክ አማካኝነት። ከሆፈንሃይም ጋር ባደረጉት ጨዋታ 91ኛው ደቂቃ፣ ከቦሩሲያ ዶርትመንድ ጋር በነበረው ጨዋታ 97ኛው ደቂቃ፣ ከስቱትጋርት ጋር 97ኛው ደቂቃ እንዲሁም ትላንትና ከሮማ ጋር በተደረገውም ጨዋታ 97ኛው ደቂቃ ላይ ጎል ማስቆጠር ችሏልና በዚያ ውድድር ዓመት የዣቪ አሎንዞ ቡድን ባለቀ ሰዓትም ጎል በማስቆጠር የሚስተካከለው እንደሌለ ነው እየተመለከትን የምንገኘው። የውድድር ዓመቱን በምንም አይነት ሽንፈት እንግዲህ ላለማጠናቀቅ አሁን ላይ አራት ጨዋታዎች ይቀራቸዋል። ሁለት የጀርመን ቡንደስሊጋ መርሃ ግብሮች፣ ከዛ በተጨማሪ የዩሮፓ ሊግ የፍጻሜ ጨዋታ ከአታላንታና እንዲሁም ደግሞ የዲኤፍቢ ፖካል የፍጻሜ ጨዋታ ላይም የሚኖሩ ነው የሚሆኑትና ዘንድሮ ዣቪ አሎንዞ ለሶስት ዋንጫዎች የሚፎካከር ቡድን ነው እያስመለከተን የሚገኘው። በቀጣይ እንግዲህ ጨዋታዎቹን አሸንፎ ዘንድሮ ምንም አይነት ሽንፈት ሳይገጥመው የዣቪ አሎንዞ ቡድን ያጠናቅቃል የሚሉ በርካቶች ግምታቸውን እያስቀመጡ ነው የሚገኘው። በአውሮፓ የእግር ኳስ ታሪክም ረጅሙ ያለመሸነፍ ጉዞ ባየር ሌቨርኩሰን አሁን ላይ 49 አድርሶታል ሪከርዱን። ቤኔፊካ 48 በመያዝ ሁለተኛ ላይ የተቀመጠ ቡድን ነው። የክሮኤሽያው ሬጄካ 45 ጨዋታዎች፣ የስኮትላንዱ ሬንጀርስ 44 ጨዋታዎች እንዲሁ ደግሞ የጣሊያኖቹ ቡድኖች ዩቬንቱስ እና እንዲሁ ኤሲ ሚላን 43 እና 42 አስመዝግበው ነበር። አያክስ 42 እንዲሁ ደግሞ ዘ ኒው ሴንትስ የተባሉት የዌልስ ቡድን ደግሞ እንዲሁ 42 ሪከርዶችን ይዘው ነበር። በአውሮፓ እግር ኳስ ውስጥ በሁሉም ውድድሮች ምንም አይነት ሽንፈት ሳይገጥማቸው ይህን ሁሉ ጨዋታዎች እንግዲህ መድረስ የቻሉ ቡድኖች ናቸው። ትላንትና ባየር ሌቨርኩሰን 49ኛ ጨዋታው ላይ ደርሷል። በአውሮፓ የትኛውም ውድድር ላይ ሳይሸነፍ መጓዝ የቻለ ማለት ነውና ባየር ሌቨርኩሰን አሁንም አስደናቂ ቡድን መሆኑን እያስመለከተ አሁንም ቀጥሏል። በቀጣይም ይቀጥላል ተብሎ ነው በርካቶች ግምታቸውን እየሰጡ የሚገኙት። ከቸልሲ ጋር የተያዙ መረጃዎችን ደግሞ እናንሳላችሁ ውድ አድማጮቻችን። ቸልሲዎች ሰሞኑን በተደጋጋሚ የሚነሳ አንድ ታዳጊን ተጫዋች ለማስፈረም እየተንቀሳቀሱ እንደሆነ ነው የሚታወቀው። ኢስቴቫኖ ዊሊያን ይባላል ተጫዋች። በርካቶችም ሰሞኑን እንግዲህ ከዚህ ተጫዋች ጋር ቸልሲ ስሙ ሲያያዝ እንደነበረ የምታስታውሱት ነው። ለማስፈረምም እጅጉን መቃረባቸውን ነው እየተገለጸ የሚገኘው። ምናልባት በቀጣዮቹ ዓመታት በእግር ኳስ ጥሩ ጊዜ ይኖራቸዋል ተብሎ ከሚጠበቁ ታዳጊ ተጫዋቾች መካከል አንደኛው ነው። እንደውም በርካቶች ሲያሞግሱት ሜሲንሆ የሚል ቅጽል ስምም ሰጥተውታል። አንዳንዶች እንዲሁ ደግሞ በሀገሩ ብራዚል ያሉም እንግዲህ ሰዎች ደግሞ እንዲሁ አዲሱ ኔይማር እያሉም እየጠሩት ይገኛሉ። ይህንን ተጫዋችና ትልቅ ተስፋ ያለው የወደፊት ኮከብ ይሆናል ተብሎ የሚጠበቅ ተጫዋች ነው። ቼልሲ ለማስፈረም እየተስማማ እንደሆነ ዘገባዎች እየጠቀሱ የሚገኙትና በቁም ነገር አሁንም ይህንን ጉዳይ እየተመለከቱት እንደሆነ ነው ቼልሲዎች እየተገለጸ የሚገኘው። ተከታታይም አዳዲስ መረጃዎች እየወጡ ነው ከስቴቫኖ ዊሊያን ጋር በተያያዘ የቼልሲ ተጫዋች ለመሆን በጣም ጓጉቷል የሚሉ መረጃዎች ነው አሁን ላይ የወጡት። እናም በሊጉ ለመጫወትም እንደ ጓጓ ነው ዘገባዎች እየጠቆሙ የሚገኙት። ፋብሪዚዮ ሮማኖን ጨምሮ ይህንን መረጃ አጋርተውታል። ቸልሲዎች ስለ ፕሮጀክታቸው ከነገሩት ወዲህ ኢስቴቫኖ ዊሊያን ዝውውሩ እስከሚያልቅ ድረስም በጣም እንደጓጓ ነው ዘገባዎች እየጠቆሙ የሚገኙት። ቸልሲዎች ከተጫዋቹ ጋር በግል ስምምነት ላይ መድረሳቸው ተነግሯል። ከዛ በኋላ ግን ዝውውሩን በመጪዎቹ ቀናት ውስጥም በፍጥነት እንዲጠናቀቅ ይፈልጋሉ ተብሏል። ቸልሲዎች ልጁ ትልቅ አቅምና ችሎታ የያዘ ባለተሰጥኦ ተጫዋች መሆኑን ያምናሉ ብሏል ፋብሪዚዮ ሮማኖ እንደዘገበው ከሆነ። ቸልሲዎች እንግዲህ አሁን ላይ ይህንን ተጫዋች በፍጥነት ማስፈረም የፈለጉበት ምክንያትም የአውሮፓ ታላላቅ ክለቦችም የዚህ ተጫዋች ፈላጊ እንደሆኑ ከተገለጸ በኋላ ነው። በተለይም ሪያል ማድሪድ እና ባርሰሎና ከስፔን የዚህን ታዳጊ ኮከብም ፊርማ ለማግኘት እንቅስቃሴዎችን እያደረጉ የሚገኙ ቡድኖች እንደሆኑ ይታወቃል። በተለይም ሪያል ማድሪድ አሁን ላይ እንግዲህ አይኖቹን ወደ አርጀንቲናና እንዲሁ ደግሞ ወደ ብራዚል ታዳጊ ልጆች ማድረጉን ተከትሎ ባለፉት ጥቂት ጊዜያትም በርካታ ተጫዋቾችን ከብራዚል ማምጣቱ ይታወሳል። እነ ቪኒሺየስ ጁኒየር፣ ሮድሪጎን ጨምሮ እንዲሁ ኤንድሪክ ፊሊፔ አሁን ላይ በቅርቡ ወደ ማድሪድ የሚመጣው ተጫዋች እንደሆነ ይታወቃል። እና ሪያል ማድሪዶች ስካውቶቻቸው በብራዚል ድንቅ ስራን እየሰሩ መሆኑን ተከትሎ አሁን ላይ ኤስቴቫኦ ዊሊያንን ለማምጣት ፍላጎት አላቸው። ስለዚህም ቸልሲዎች ይህንን ተጫዋች ደግሞ ቀደም ብለው ለማስፈረም እንቅስቃሴዎቻቸውን አጠናክረው እንደቀጠሉ ነው ዘገባዎቹ እየጠቆሙ የሚገኙት። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። በተወዳጁ የእንግሊዝ ፕሪምየር ሊግ በዚህ የውድድር ዓመት ብዙ ጉዳቶች ያጋጠማቸው ክለቦች ይፋ ተደርገዋል። ይህንን መረጃ የወጣው ትራንስፈር ማርኬት ነው። ይህንን መረጃ ይፋ ሲያደርግም ሊቨርፑል አሁን ላይ 34 ጉዳቶችን በማስተናገድ አምስተኛ ደረጃ ላይ ነው ከሊጉ የተቀመጠው። በዚህም እንግዲህ ሊቨርፑል በጉዳት ዝርዝር ከ20ዎቹ ክለቦች አምስተኛ ደረጃ ላይ ነው የተቀመጠው። ከዛ በላይ ግን እነ ቼልሲ፣ እነ ማንቸስተር ዩናይትድ በደረጃ ሰንጠረዡ ከፍ ብለው የተቀመጡ ናቸው። ሌላኛው ከሊቨርፑል ጋር ሰሞኑን እየተነሳ የሚገኘው ጉዳይ የዳርዊን ኑኔስ ጉዳይ ነው። አሁንም በዚህ ልጅ ጉዳይ ላይ የሚወጡ መረጃዎች አሁንም እየቀጠሉ ነው የሚገኙትና ባርሴሎናዎች ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው እየተገለጸ ነው የሚገኘው። ምክንያቱም ደግሞ ዳርዊን ኑኔስ ሰሞኑን ከሊቨርፑል ደጋፊዎች ጋር መጠነኛ መቃቃር ውስጥ መግባቱ የሚታወቅ ጉዳይ ነው። በተለይም ከሰሞኑ እየበዙበት የሚገኘው ትችት ዳርዊን ኑኔስ መቋቋም እንዳቃተው ነው የቅርቡ የሚባሉ ሰዎችም እየገለጹ የሚገኙትና እንዲሁ በኢንስታግራም ገጹ ላይ የነበሩትን ፎቶዎችን ማጥፋታቸውንም በቅርቡ እንግዲህ መናገራችን ይታወሳል። እኛም ወደ እናንተ አደርሰነው እንደነበረ እናስታውሳለን። እና ዳርዊን ኑኔስ አሁን ላይ ምናልባት ከሊቨርፑል የመውጫ በሩ ላይ እንደሆነ ዘገባዎች እየጠቆሙ ነው የሚገኙት። መዳረሻው ደግሞ ምናልባት ባርሴሎና ሊሆን የሚችልበት እድል ሰፊ እንደሆነ ይታመናል። ለዚህ ዝውውርም ደግሞ ሁለት ሰዎች እንቅስቃሴ እያደረጉ እንደሆነ ነው የተገለጸው። አንደኛው የቀድሞ የባርሴሎናና እንዲሁ የሊቨርፑል ተጫዋች የሆነው ሉዊስ ሱዋሬስ አንደኛው ነው ይጠቀሳል። ከዚህ በፊትም ለባርሴሎና ሰዎች ቤኔፊካ እያለ ይህንን ተጫዋች እንዲያስፈርሙት ለባርሴሎና ሰዎች ጥቆማ ሰጥቶ እንደነበር ይታወሳል እና በቤኔፊካ ራሱን በደንብ ካስመሰከረ በኋላ ግን ሊቨርፑል ይህንን ተጫዋች ማስፈረሙን እናስታውሳለን። ዳርዊን ኑኔስን በሊቨርፑል ቤት ግን ጥሩ ጊዜያቶችን አሳልፏል። ነገር ግን በርካታ በሚያመክናቸው ኳሶች ምክንያት የሊቨርፑል ደጋፊዎች ደስተኛ እንዳልሆኑበት በተደጋጋሚ ሲገለጽ ነበር። ሌላኛው ወደ ባርሴሎና እንዲመጣ ጉትጎታ እያደረገ የሚገኘው ደግሞ የብሔራዊ ቡድን አጋሩ ሮናልድ አሮሆ ነው። በባርሴሎና እየተጫወተ ይገኛል። የተከላካይ ስፍራ ተጫዋች ሮናልድ አሮሆና ዳርዊን ኑኔስ የሚመጣበትን መንገድም እያመቻቸ እንደሆነ ነው ዘገባዎች የሚጠቁሙት። አሁን ላይ ከስፔን የወጡ መረጃዎች የሚጠቁሙት ከሆነ ከስፔን በተለይም ታማኝ ከሚባሉ ሚዲያዎች አንደኛው ነው ሙንዶ ዲፖርቲቮ በባርሴሎና ጉዳይ ላይ በተለይም ቀረብ ያለ መረጃን በማውጣት ይታወቃልና ሙንዶ ዲፖርቲቮ ሰሞኑን ባወጣው መረጃ ደግሞ ሮበርት ሌቫንዶስኪ ምናልባት ቡድኑን ለቆ የሚወጣ ከሆነ በ2024/25 የውድድር ዘመን ዳርዊን ኑኔስ ባርሴሎናን የመቀላቀል ትልቅ ፍላጎት አለው ሲል ነው መረጃውን ያጋራው። ምናልባት ዳርዊን ኑኔስ ከሊቨርፑል ወጥቶ ባርሴሎናን ሊቀላቀል የሚችልበት እድል ሰፊ እንደሆነ ዘገባዎች ይጠቁማሉ። ሌላኛው የሊቨርፑል ደጋፊዎች የሚጠብቁት ጥያቄ ደግሞ የሞሐመድ ሳላህን ጉዳይ ነው። ሊቨርፑል በአሁኑ ሰዓት ሞሐመድ ሳላህን ለአንድ ተጨማሪ ዓመታት በክለባቸው እንደሚቆይ ያምናሉ። ምንም እንኳን በአዲስ ኮንትራት ዙሪያ ከስምምነት ባይደርሱም አዲሱ አሰልጣኝ ይሆናሉ ተብለው የሚጠበቁት አርኔ ስሎት ጭምር እንግዲህ ሙሐመድ ሳላህን በሊቨርፑል የማቆየት ከፍተኛ ፍላጎት እንዳላቸው ይታወቃልና ግብፃዊው ኮከብ ምናልባት አንድ ዓመት በሊቨርፑል ቢያንስ ሊቆይ የሚችልበት እድል ሰፊ ነው። ነገር ግን የሳዑዲ ፕሮሊግ ክለቦችም ከፍተኛ ገንዘቦችን ይዘው በክረምቱ የዝውውር መስኮት የሊቨርፑልን በር ግን ማንኳኳታቸው እንደማይቀር ነው ዘገባዎች የሚጠቁሙት። በቀጣይ የሞሐመድ ሳላህና የሊቨርፑል እጣ ፈንታም እልባት ያገኛል ተብሎ ነው የሚጠበቀው። የማንቸስተር ዩናይትድን መረጃዎች ደግሞ እናጋራችሁ ውድ ቤተሰቦቻችን። ኤሪክ ቴንሃግ የሚተገብሯቸው የልምምድ ክንውኖች ለተጫዋቾች ከባድ ሆኗል ተብሏል። አሁን ላይ እየወጡ ያሉ መረጃዎች ደግሞ ይህንን ነው የሚያሳየው። ማንቸስተር ዩናይትድ እንግዲህ ትልቁ ያገናናው ክለብ አሁን ላይ በውጤት ቀውስ ውስጥ እንደሆነ ይታወቃል እና ማንቸስተር ዩናይትዶች ራሳቸውን ለማሻሻል እንቅስቃሴዎችን መጀመራቸው ይታወቃል። በተለይም ግሌዘሮች 27 አካባቢ በመቶ የሚሆነውን የክለቡን ድርሻ ለኢኒዮሶች ወይም ደግሞ ሰር ጂም ራትክሊፍ መሸጫቸውን ተከትሎ አሁን ላይ በስፖርታዊ ጉዳዮች ላይ ሰር ጂም ራትክሊፍ እንቅስቃሴዎችን እያደረጉ ይገኛሉ። በቡድን ውስጥም ትልቅ ለውጦችን እያመጡ ነው የሚገኙት። የቀድሞ የማንቸስተር ሲቲውን እንግዲህ ማንቸስተር ሲቲ እንደዚህ ለመሆኑና ለመሻሻሉ ትልቅ ምክንያት ናቸው ተብሎ ከሚጠበቁ ሰዎች መካከል አንዱ የሆነው ኦማር ቤራደን ማምጣታቸው ይታወሳል። በሌሎች ቦታዎች ላይም እንግዲህ ትልልቅ ስራዎችን እየሰሩ ነው የሚገኙት ኢኒዮሶች።
በቀጣይ ደግሞ በአሰልጣኝ ጉዳይ ላይ የሚነሱ ጉዳዮች ይጠበቃሉና ኤሪክ ቴንሃግ የሚተገብራቸው ልምምድ ክንውኖች ግን አሁን ላይ ለተጫዋቾች ከባድ እየሆኑ እንደመጡ ነው ዘገባዎች የሚጠቁሙት። እንደ ምክንያትነት የተነሳውም ጉዳይ ከጉዳት የተመለሱ ተጫዋቾች ላይ ፈጣን ጉዳት በድጋሚ ይከሰታል፣ ይህም የልምምድ ጊዜ ምክንያት ነው እየተባለ ነው የሚገኘውና ከዶክተሮቹ በተጨማሪ እንዲሁ ደግሞ የአሰልጣኝ ኤሪክ ቴንሃግ የስልጠና ሂደትም በተጫዋቾች ጉዳት ላይ ትልቅ ተጽዕኖን እያመጣ እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። ነገር ግን የክለቡ ሰራተኞች ግን ይህ የክለቡ መጥፎ እድል መሆኑን ነው የሚያስቡት ተብሏል። እንዲሁም እኚህ ጉዳቶች ቶሎ የሚከሰቱት ከኮሮና ወረርሽኝ ዘመን በኋላ በተጠናከሩ ጨዋታዎች ላይ እንደሆነ ነው የሚታመነውና ይህንን ሀሳብ ነው የክለቡም ሰራተኞች እየገለጹ የሚገኙት። ነገር ግን አሁን ላይ ከጉዳት ጋር በተያያዘም ኤሪክ ቴንሃግ ላይም ጣቶች እየተቀሰሩ እንደሆነ ዘገባዎች ይጠቁማሉ። ከኤሪክ ቴንሃግ ጋር ግን በተያያዘም የቀድሞ የማንቸስተር ዩናይትድ እንዲሁ የሪያል ማድሪድ ኮከብ የነበረው ዳቪድ ቤካም ሀሳቡን ሰጥቷል። ኤሪክ ቴንሃግ ብቃት ያለው ጥሩና እንዲሁ ደግሞ ጥራት ያለው አሰልጣኝ ነው። ትክክለኛ ተነሳሽነት እንዳለው ሁላችንም እናውቃለን ሲል ነው የተናገረው። ዴቪድ ቤካም ከዚህ ቀደም የማንቸስተር ዩናይትድ አሰልጣኞች ጉዳይን ሲናገር በእኛ ጊዜ ሰር አሌክሳንደር ቻፕማን ፈርጉሰን እሱን ለማግኘት ስንጫወት እናስታውሳለን። እድለኞች ነን። በተጨማሪም ኤሪክ ሃሪሰን፣ ጂም ሪያን፣ ኖቢ ስታይል እነዚህ ሁሉ እንግዲህ ምርጥ አሰልጣኞችን በማግኘታችን እድለኞች ነበረን ብሏል። የዚህ ክለብ ማሊያን ካደረክ መነሳሳትና መታገልም ይኖርብሃል ሲል ነው ዴቪድ ቤካም የተናገረው። ስለ ማንቸስተር ዩናይትድ አሰልጣኝና ስለ ቡድኑ ሞራል ሲናገርም ሁሉንም ነገር አሰልጣኝ ላይ ማሸከም ተገቢ አይደለም። እኔ እንደማስበው ከሆነ አንድ ተጫዋች የዚህን ክለብ ማሊያ ለብሶ ከተጫወተ ምርጡን ብቃቱን ማሳየት ይኖርበታል። ይህንን ለማድረግ ደግሞ ውስጡ በቂ ተነሳሽነት ሊኖረው ይገባል ነው ያለው ዴቪድ ቤካም። የፕሮፌሽናል ተጫዋች ስትሆን በምትወደው ክለብ ውስጥም ሆነ የምትወደውን ነገር እያደረክ ነው። እናም በኤፍኤ ካፕ የፍጻሜ ውድድር ላይ ተነሳሽነት ያስፈልጋቸዋል ሲል ነው ዳቪድ ቤካም ሀሳቡን የሰጠው። ሌላኛው ከማንቸስተር ዩናይትድ ጋር ግን የሚያያዘው ጉዳይ ጀርመናዊው ጋዜጠኛ እያነሳው ጉዳይ ነው። ማኑኤል ዌዝ ይባላል። ይህ ጀርመናዊ ጋዜጠኛ በተለይም ለቢልድ በመጻፍ ይታወቃል እና አንድ ያጋራው ሀሳብ አለ። እንደ ዘገባው ከሆነ ከሃሪኬን ጋር የተያዘን መረጃ ነው ጋዜጠኛው ያወጣው። ሃሪኬን በባየር ሙኒክ ፍላጎት እንደሌለውና እዛ መቆየት እንደማይፈልግ ነው ዘገባዎች እየጠቆሙ የሚገኙት። በሜዳ ላይ እጅግ አስደናቂ የውድድር ዓመትን እያሳለፈ የሚገኘው ሃሪኬን በግሉ በርካታ ግቦችን ለቡድኑ ማስቆጠር ችሏል። ነገር ግን አሁንም የዋንጫ እርግማኑ እንደቀጠለ ነው። ዘንድሮ ባየር ሙኒክ ከረጅም ዓመታት በኋላ ለመጀመሪያ ጊዜ ያለ ዋንጫ ያጠናቀቁበት ዓመት ሆኗል። ሃሪኬን ደግሞ የመጀመሪያ ውድድር ዓመቱን ነው በባየር ሙኒክ እያሳለፈ የሚገኘውና ይህ ተጫዋች ዋንጫን ፍለጋ እንደነበር ይታወቃል። ወደ ጀርመን ያመራው በእንግሊዝ የሚጠብቃቸው ብዙ ነገሮች እንዳሉ ይታወቃል። በተለይም የእንግሊዝ ፕሪምየር ሊግ የምንጊዜም የከፍተኛ ግብ አስቆጣሪነት ሪከርድን ከአለን ሺረር የመረከብ ከፍተኛ ፍላጎት እንዳለው የሚታወቅ ነው ሃሪኬን። ነገር ግን የዋንጫ ጥማቱን ለማንሳት ብሎ እንግዲህ ወደ ባየር ሙኒክ ማምራቱ ይታወሳል። በባየር ሙኒክ ግን በግሉ የተሳካ የውድድር ዓመትን አሳልፏል። ነገር ግን ከቡድኑ ጋር ዋንጫን ማጣጣም አልቻለም። በጀርመን ቡንደስሊጋ እንዲሁ በባየር ሌቨርኩሰን ተነጥቀዋል። በዲኤፍቢ ፖካልም በጊዜ ነው ከውድድሩ የተሰናበቱት። በቻምፒየንስ ሊጉም በሪያል ማድሪድ በዚህ ሳምንት እንደተሰናበቱ እናስታውሳለን እና ባየር ሙኒክ ከረጅም ዓመታት ጊዜ በኋላ እንግዲህ ለመጀመሪያ ጊዜ ያለ ዋንጫ ሲያጠናቅቁም ሃሪኬንም በዚህ ቡድን ውስጥ ተካቷልና ዘንድሮ ዋንጫ ማምጣት አልቻለም። ሃሪኬን ባየር ሙኒክን ለቆ ወደ ፕሪሚየር ሊግ ዳግም መመለስ እንደሚፈልግ ነው ዘገባዎች የሚጠቁሙት። የሚመለስ ከሆነ ግን ቸልሲ፣ ማንቸስተር ዩናይትድ እና አርሰናል የተጫዋቹ ፈላጊ ናቸው እየተባለ ነው። የሃሪኬን የዝውውር ዋጋ ቢያንስ 100 ሚሊዮን ዩሮ ሊሆን እንደሚችል ግን ይታመናል። እድሜው ከ30 ዓመት በላይ እየሆነው ቢገኝም ነገር ግን አሁንም ቢሆን አስደናቂ የውድድር ዓመቶችን እንዲሁም አስደናቂ ግቦችን ማስቆጠሩን ቀጥሏልና የዋጋው ጉዳይ አሁንም ከፍ የሚልበት እድል ከፍተኛ እንደሆነ ነው ዘገባዎች የሚጠቁሙት። ባለፈው መግለጫ ላይ እንግዲህ ኤሪክ ቴንሃግ ሃሪኬንን ማስፈረም እንደሚፈልጉ ገልጸው እንደነበር እናስታውሳለን። ነገር ግን አሁን ላይ እንግዲህ እድሉ ድጋሚ ሊመጣላቸው የሚችልበት እድል ሰፊ ነው። እንዲሁ ደግሞ ባለፈው የዝውውር መስኮትም እንዲሁ ሪያል ማድሪድ ከበርካታ የአጥቂ ስፍራ ተጫዋቾች ጋር ስማቸው ሲነሳ እንደነበረ እናስታውሳለን እና ለሪያል ማድሪድ ቅርብ የሆኑ የመረጃ ምንጮች እንደጠቀሱት ከሆነ ሪያል ማድሪድ ከበርካታ ተጫዋቾች ጋር ስማቸውን ሲያያይዙ ሰምተናል። ነገር ግን እኛ በትክክል ስንፈልግ የነበረው አጥቂ ሃሪ ኬንን ነው ሲሉ ገልጸው ነበርና ሪያል ማድሪዶችም ምናልባት ይህንን ተጫዋች ወደ ስፔን ሊያስኮበልሉ የሚችሉበት እድል አላቸው። ነገር ግን በቀጣዩ ዓመት በሪያል ማድሪድ እጅግ አስደናቂ የአጥቂ ጥምረት ይኖራል ተብሎ ነው የሚጠበቀው። ኪሊያን ምባፔ፣ ኤንድሪክ ይጨመራሉ ቡድኑ የአጥቂ መስመሩ ላይ እና ሃሪ ኬንን ያስፈርሙታል ተብሎ ግን ሊጠበቅ የሚችልበት እድል እጅጉን ጠባብ ነውና የእንግሊዞቹ ቸልሲ፣ ማንቸስተር ዩናይትድ እና አርሰናል ሃሪ ኬንን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናድርስ ውድ አድማጮቻችን። አርሰናልን የተመለከተ መረጃ ስናደርሳችሁ ዘንድሮ ለዋንጫ ለመፎካከር እንግዲህ አርሰናል በትልቁ እየገሰገሰ ነው የሚገኘውና በቀጣይ ጥቂት ሳምንታት የዋንጫውን ቤትም የሚወስንበት መርሃ ግብር ይደረጋል ተብሎ ነው የሚጠበቀው። ነገር ግን አርሰናል ዘንድሮም ቢሆን እስከ ዋንጫው የመጨረሻ ቀን ይፋለማሉ ተብሎ ይጠበቃል። በተለይም ማንቸስተር ሲቲ ነጥብ መጣል አለበት አርሰናሎች ዋንጫውን ለማንሳት። አምና በጥሩ ጊዜ ላይ እንግዲህ እያሉ ነበር ዊሊያም ሳሊባ ጉዳት እንደገጠመው የምናስታውሰው። ከዛም የነበራቸው አቋም ሁሉም የሚያውቀው ነው። ለዋንጫ ሲፎካከር የነበረው አርሰናል በዊሊያም ሳሊባ ጉዳት ምክንያት ወደ ኋላ ማፈግፈጉን እናስታውሳለን እና ያን ያክል እንግዲህ የስብስብ ጥልቀት ባይኖራቸውም ሌሎች ቦታዎች ላይ ጉዳት ቢኖሩ አማራጭ አያጡም ነበር። ነገር ግን የመሀሉ ቦታ ላይ በተለይም ዊሊያም ሳሊባ ቢጎዳም እንግዲህ አንድም ደህና ምትክ እሱን ሸፍኖ የሚጫወት አልነበረም። ዘንድሮ ግን ያዩት ጥሩ ነገር ትልቁ ሚና የዊሊያም ሳሊባ እስካሁን ከጉዳት ነፃ ሆኖ ጨዋታዎችን ማድረግ ነው። ሁሉንም የሊግ ጨዋታዎች ሙሉ ደቂቃዎችን የተጫወተ ብቸኛው የአርሰናል ተጫዋች ነው ዘንድሮ። ጥሩ የውድድር ዓመትንም እያሳለፈ ይገኛል። ጥሩ የመሀል ተከላካይም እንደሆነ አስመስክሯል በዘንድሮ የውድድር ዓመት። ለዚህም ምስክሩ ደግሞ በምርጥ ወጣት ተጫዋች ዘርፍም እንግዲህ በውድድር ዓመቱ ኮከብ ለመባል እጩ ከተካተቱት መካከል አንደኛው ነው ዊሊያም ሳሊባና ከጋብሪኤል ማጋሌሽ ጋር እንግዲህ የሚጫወቱበት ጥምረትም እጅግ አስደናቂ እንደሆነ ይታወሳል። በተለይም በቅርብ ሳምንታት እንኳን ካየነው ጋብሪኤል ማጋሌሽ ስህተቶችን ሲሰራ ዊሊያም ሳሊባ ቦታውን ሸፍኖ የሚጫወትበት ነገር፣ ከዛ በተጨማሪ ዊሊያም ሳሊባ እና እንዲሁ ጋብሪኤል ማጋሌሽ እየተነጋገሩ የሚጫወቱበት መንገድ ለበርካቶች እንግዲህ ለአርሰናል የዘንድሮ አቋም መስተካከልም አንደኛው ምክንያት እንደሆነ ነው የሚታመነው እና ዘንድሮ ሁለቱም ተጫዋቾች ጉዳት አልገጠማቸውም እና ዘንድሮ አርሰናል እስከ መጨረሻው ለመጓዝም የእነዚህ ሁለት ተጫዋቾች ሚና፣ ሌሎች ተጫዋቾችን በርካቶች ያሉ፣ ነገር ግን የእነዚህ ተጫዋቾች ሚናም እጅግ ከፍተኛ እንደሆነ ይታሰባል እና ዘንድሮ እንግዲህ አርሰናሎች የዋንጫውን ፉክክርም እንዲቀጥሉ ያደረጋቸው የእነዚህ ተጫዋቾች ጥምረት አስደናቂ መሆን ተብሎ ይታሰባል። ሌላኛው ቶማስ ፓርቴ ነው። መውጫ በሩ ላይ ያለ የአርሰናል ተጫዋች ይመስላል። ትላንትና እንግዲህ ጆርጂኖ ቡድኑን እንግዲህ ለተጨማሪ ዓመታት ኮንትራቱን ማራዘሙ ይታወሳል እና አርቴታ ከዚህ ጉዳይ ጋር በተያያዘ ምናልባት እንግዲህ ጆርጂኒዮን ማስፈረሙ አሁን ላይ ቶማስ ፓርቴ የመውጫ በሩ ላይ እንዲቆም ያደረገው ተጫዋች እንደሆነ ነው ዘገባዎች የሚጠቁሙት። ጣሊያናዊው ጆርጂኒዮ ትላንትና በአርሰናል ተጨማሪ ዓመት እንደሚቆይ ከታወቀ በኋላ የጋናዊው ቶማስ ፓርቴ አሁን ላይ ቡድኑ ላይ የመቆየት እድሉ ጠባብ አድርጎታል። በአርሰናል የዝውውር ታሪክ በጣም በጉጉት ሲጠበቁ ከነበሩትና በወቅቱ የዝውውር ወሬዎችም ከተቆጣጠሩት መካከል አንደኛው ዝውውር እንደነበረ እናስታውሳለን። በተለይም ከአትሌቲኮ ማድሪድ ለማምጣት የሞከሩት ሙከራ በበርካቶችም ለረጅም ጊዜያት እንግዲህ በዝውውር መረጃዎች ላይ ሲነሳ እንደነበር እናስታውሳለን። የቶማስ ፓርቴን መምጣት እንግዲህ መጨረሻዎቹ ሰዓታት ወይም ደግሞ ሌሊት ላይ እንደተነገረ እናስታውሳለን። ዝውውሩ ሲረጋገጥም ለበርካታ የአርሰናል ደጋፊዎች እጅግ ጠቃሚ ዜና እንደነበረ እናስታውሳለን። በዲየጎ ሲሞኔ ስር የዓለማችን ምርጡ አማካይ የሆነው ተጫዋች ነበር። እንግዲህ በዛ ቡድን ውስጥ እጅግ ጠቃሚ ከሚባሉ አማካዮች መካከል አንደኛው ነበር ቶማስ ፓርቴ። ለአርሰናልም እጅግ አስደናቂ ስራን ይሰራል ተብሎ ነበር የመጣውና በአርሰናል ቤት በተለይም ደግሞ ጠንካራ የተከላካይ አማካይ ይሆናል ተብሎም ተጠብቆ ነበር። እንደተባለውም ጠንካራ የተከላካይ አማካኝነቱን አስመስክሯል። ከዛ በተጨማሪ ለአርሰናልም በርካታ አገልግሎቶችን ሰጥቷል። ብቸኛው የቶማስ ፓርቴ ችግር እንግዲህ የሚገጥሙት ተደጋጋሚ ጉዳቶች እንደሆኑ ነው የሚታወቀው። በተለይ አርሰናል አምና ዋንጫ ላለማሸነፉም ሌላኛው የሚነሳው ምክንያትም የቶማስ ፓርቴ በቡድን ውስጥ በተፈለገው ጊዜ አለመኖር እንደሆነ ይታሰባል እና የቶማስ ፓርቴ ጉዳት በአርሰናል ቤት እንግዲህ እጅጉን አስከፊ እንደነበረ እናስታውሳለን። ይህንን ምክንያት በማድረግ ይመስላል ጆርጂኖን ከቼልሲ ያመጡ። ከዛ በተጨማሪም ደግሞ እንዲሁ ዴክላን ራይስንም ከዌስትሃም ዩናይትድ ማምጣታቸው አሁን ላይ እፎይታን ሰጥቷቸዋል። አሰልጣኝ ሚኬል አርቴታና አሁን ላይ ምናልባት ጋናዊው ተጫዋች በመውጫ በሩ ላይ እንዲሆን ያደረገውም ጊዜ እንደሆነ ነው የሚታሰበው። በጉዳት በቀረባቸው ጊዜያት ደግሞ አርሰናልን ጎድቶታል። ወጣ ገባ እያለ ነበር ለአርሰናል ግልጋሎት ሲሰጥ የነበረውና የሚገርመው ሲጎዳ ሜዳ ላይ አናየውም፣ ነገር ግን ተጎዳ የሚል ዜና ብቻ ነበር ስንሰማ የነበረው በተለይም ባለፉት ዓመታት። ከዛ በፊት እንደተባለው እንግዲህ የተጫዋቹ ብቃት ሜዳ ላይ ጥሩ መጫወቱ ብቻ ሳይሆን ሳይጎዳ የአካል ብቃቱን መጠበቁ ነው። ምክንያቱም ጉዳት የብዙ ምርጥ ተጫዋቾች ሕይወትን ሲያጨልም አይተናል። እርግጥ ነው ተጫዋቾች ወደው አይጎዱምና በዚህ ጉዳይ ላይ ተጫዋቹን መውቀስ ተገቢ ነው ብለን አናምንም፣ ተፈጥሯዊ ነገር ነው። ነገር ግን ተጫዋቹ በተደጋጋሚ ጉዳቶች አርሰናልን እንዲሁ በተፈለገው ጊዜ ሳያገለግል መቅረቱን እናስታውሳለንና አሁን ላይ አርሰናሎች ቶማስ ፓርቴን የመልቀቂያው ጊዜ እንደሆነ ያምናሉ። ገበያው ላይም ሌሎች ብዙ ድንቅ አማካዮች ያሉ፣ ቶማስ ፓርቴን ለመተካትም አርሰናል ይጠቀምባቸዋል ተብሎ የሚጠበቁ ተጫዋቾችን እየተመለከተ ነው የሚገኘው። ማርቲን ዙቢሜንዲ አንደኛው ነው። በተለይም አርሰናል የዝውውር መስኮቶች በተከፈቱ ቁጥር ሁሉም ከዚህ ተጫዋች ጋር ስሙ ሲነሳ እናስታውሰዋለን እና ማርቲን ዙቢሜንዲ አሁንም እንግዲህ በዝውውር መስኮቱ ላይ አርሰናል በቅድሚያ ሊያስፈርማቸው ይችላሉ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ነው። ነገር ግን ዘንድሮ እንዲሁ ማርቲን ዙቢሜንዲ ብቻ አይደለም፣ ብሩኖ ጊማሬሽ እንዲሁ ደግሞ የኤቨርተኑ አማዱ ኦናና እና እንዲሁ ፎፋና ሌሎች እንግዲህ በአርሰናል ዝርዝር ውስጥ የሚገኙ ተጫዋቾች ናቸውና አርሰናል የትኛውን ተጫዋች ያስፈርማል በክረምት የዝውውር መስኮት ጥያቄው የሚመለስ ነው የሚሆነው። የቀድሞ የአርሰናል ተጫዋች ሴስክ ፋብሪጋስ ስለ አርሰናልና ዩናይትድ ጨዋታ ሀሳቡን ሰጥቷል። ደርቢ መቼም ቢሆን ደርቢ ነው። እንደ ትልቅ ጨዋታ ነው የማስበው። አርሰናል ከዩናይትድ ሁሌም ትልቅ ጨዋታ ነው። ዩናይትድ አሁን እንደ በፊቱ ጠንካራ አይደለም። አርሰናል ደግሞ ጠንካራ ነው። አርሰናል ጨዋታውን ያሸንፋል ለማለት ግን ቀላል ነው ማለት አይደለም። ዩናይትድ ታሪክ አላቸው፣ እሱን ልናከብር ይገባል። አሁን ላይ ግን አርሰናል በጣም ጠንካራ ቡድን ነው። ማንቸስተር ደግሞ መጠነኛ የውጤት መንሸራተት ገጥሞታል ሲል ነው ሀሳቡን የሰጠው። የቀድሞ የአርሰናል ተጫዋች የነበረው እንዲሁ ቸልሲም ተጫውቷል። የባርሴሎናም የቀድሞ ተጫዋች ነው ሴስክ ፋብሬጋስ ነው ይህንን ሀሳብ የሰጠው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናንሳ። ሆሴሎ በቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ ላይ ከተጠባባቂ ወንበር ተነስቶ ሁለት ጎሎችን ያስቆጠረ በታሪክ ሶስተኛው ተጫዋች ሆኗል። በዚህ ሳምንት ባየር ሙኒክን 2-1 ሲያሸንፉ ተቀይሮ መግባቱን እናስታውሳለን። በፌዴ ቫልቬርዴ ነበር ተቀይሮ የገባው ሆሴሎ ማቶ። በመጨረሻዎቹ ደቂቃዎች ላይ ደግሞ ሁለት ወሳኝ ጎሎችን አስቆጥሮ ለቡድኑ ታሪክ ሰርቶ መውጣቱን እናስታውሳለን እና ተቀይሮ ገብቶ ሁለት ጎሎችን በቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ በማስቆጠር ሶስተኛው ተጫዋች አድርጎታል። ከዚህ ቀደም ሁላችንም የምናስታውሰው በ2019 እንዲሁ ሊቨርፑል ከባርሴሎና ጋር ሲጫወቱ ተቀይሮ የገባው ጆርጂኒዮ ቫይናልደም ሁለት ጎሎችን ማስቆጠሩን እናስታውሳለን። በዛ ጨዋታ ላይ እንግዲህ ያልታመነ ውጤት ነበር የተመዘገበው። ሊቨርፑል ባርሴሎናን ውጤቱን ቀልብሶ 4-0 በሆነ ውጤት አሸንፎ ነው ወደ ቀጣዩ ዙር ማለፋቸውን ያረጋገጡት። በዛ የውድድር ዓመት እንግዲህ ሻምፒዮን መሆናቸውን እናስታውሳለን። ከቶትንሃም ጋር ፍጻሜ ደርሰው እንግዲህ 2019 ላይ ጆርጂኒዮ ዋይናልደም አንዱ ታሪክ የሰራው ተጫዋች ነው። 2022 ላይ እንዲሁም ማንቸስተር ሲቲን እንግዲህ ሲያስወጡ ሪያል ማድሪዶች ሮድሪጎ ጓስ በቶኒ ክሮስ ተቀይሮ ገብቶ ሁለት ጎሎችን ማስቆጠሩን እናስታውሳለን እና በዛ ዓመትም 2022 ላይ በፈረንሳይ በተደረገ የፍጻሜ ጨዋታ ሪያል ማድሪድ ሻምፒዮን እንደነበረ እናስታውሳለን። እንግዲህ ሪያል ማድሪድ ሮድሪጎም እንዲሁ እዚህ ሪከርድ ላይ ያለ ነው። ሆሴሎ ማቶ ከሁለቱ ተጫዋቾች በመቀጠል ነው ሪከርዱን የጨበጠው። በተጨማሪም ሆሴሎ ማቶ በ34 ዓመት ከ42 ቀኑ በቻምፒየንስ ሊግ የጥሎ ማለፍ ጨዋታ ላይ ከተቀያሪ ወንበር ላይ ተነስቶ ጎል ማስቆጠር የቻለ በእድሜ ትልቁ ተጫዋችም አድርጎታል። አንድሪያ ሉኒን እንግዲህ በርካቶቻችሁ የምታውቁት ነው፣ የሪያል ማድሪዱ ግብ ጠባቂ ነውና ዘንድሮ እንግዲህ ጥሩ ታሪክን እያስመሰከረ ነው የሚገኘው። እንግዲህ ጭራሽ ተስፋ ተቆርጦበት የነበረ የግብ ጠባቂ ቦታ ስፍራ ተጫዋች እንደሆነ ይታወቃል። ቲቦ ኩርቱዋ በውድድሩ የመጀመሪያ አካባቢ ላይ ነበር ጉዳት የገጠመው። የ ACL ጉዳት እንደገጠመው በአመቱ መጨረሻ ድረስ ቡድኑን እንደማያገለግል ይታወቃል። እና እንግዲህ ሪያል ማድሪዶች ያደረጉት ተጠባባቂ ግብ ጠባቂውን ወደ ዋናው ቦታ ላይ ማምጣት ሳይሆን ሉኒን አሁንም ተስፋ ተቆርጦበት ከዛ በተጨማሪ ግን ሌሎች ግብ ጠባቂዎችን ማምጣት ነበር ፍላጎታቸው። ከነዚህ መካከል ያሲን ቦኑን ለማስፈረም ሙከራ አድርገው ነበር። በአፍሪካ ዋንጫ ላይ የማያሳልፋቸው አንድ ወራቶች ብቻ ሪያል ማድሪድን ይጎዱታል ተብለው ታስበው አሁንም ሉኒንን የማሰለፍ እቅድ እንደሌላቸው ተገንዝበው ማለት ነው። ለአንድ ወር ለአፍሪካ ዋንጫ በሚያመራበት ጊዜ ሪያል ማድሪድ ይጎዳል በሚል ያሲን ቦኑን እንደተውት እናስታውሳለን። ከዛም ሌሎች ግብ ጠባቂዎችንም ለማምጣት ሙከራ አድርገዋል፣ ዳቪድ ዴሂያን ጭምር። ከዛ ግን ኬፓ አሪዛባላጋን ከቼልሲ ያመጡና እንግዲህ እሱ ቋሚ ይሆናል ተብሎ ተጠብቆ ነበር። በመጀመሪያዎቹ ጨዋታዎች ላይም የቋሚነት እድል አግኝቶ ነበር። ነገር ግን አንድሪያ ሉኒን ከዛ በኋላ ራሱን እያሳየ ጠንካራ ግብ ጠባቂ መሆኑን አስመስክሮ አሁን ላይ ቋሚ ግብ ጠባቂነቱን ተረክቦ በቋሚነት በአውሮፓ ቻምፒየንስ ሊግ፣ በስፓኒሽ ላሊጋ እየተመለከትነው እንገኛለን።
ከዚህ ጋር በተያያዘ ነው የሉኒን ሚስት ኢንስታግራም ገጿ ላይ አንድ post ን አድርጋ ተመልክተናል። በጣም ኮርቻለሁ በባሌ። እድልህ እስኪመጣ ድረስ 5 ዓመታትን እጠብቀሃል። በሳምንቱ መጨረሻና በእረፍት ጊዜ እንኳን ልምምድ ስትሰራ ቆይተሃል። ከቤተሰብ ጋር ልታሳልፋቸው የምትችላቸው ጊዜያቶችንም መስዋዕትነት አድርገሃል። ቡድንህን ላለማዋረድና የቡድኑ ግድግዳ እንድትሆንም በየደቂቃው ራስህን አሻሽለሃል። ይህ በሚገባ final game ህ ነው። ህልምህን እውን የምታደርግበት ጨዋታ ይሆናል ብዬ አስባለሁ። እናም በዚህ የፍጻሜ ጨዋታ ላይ ትጫወታለህ። ይህንንም ዋንጫ ከሪያል ማድሪድ ጋር፣ ከቡድን አጋሮችህ ጋርም፣ እንዲሁ ደግሞ ከአድናቂህና ከልጆችህ ጋርም በጋራ ታሸንፋለህ። አንድሪው እወድሃለሁ ስትል ነው ሀሳቧን ያጋራችውና ይህ መልእክቷ ደግሞ ለበርካቶች ልብ ሰባሪ እንደሆነ ነው ወይም ደግሞ ሀዘን ውስጥ የከተታቸው በርካቶች አሉ። የልጁን ታሪክ እንግዲህ ከሰሙ በኋላ በርካቶች አዝነውለታል። ነገር ግን ያንን አቋሙን እንግዲህ አስመልክቶ አሁን ላይ የአውሮፓ ቻምፒየንስ ሊግ የፍጻሜ እንዲደርሱ ሪያል ማድሪዶች ትልቁን ስራ የሰራው ተጫዋች ነውና በቀጣይ በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ ይሰለፋል ተብሎ ይጠበቃል። ነገር ግን አሁን ላይ ቲቦ ኮርቱዋ ወደ ቡድኑ መመለሱን ተከትሎ ፉክክር ይገጥማል ተብሎ ነው የሚጠበቀው። በሳንቲያጎ ቤርናቢው ሌላ አስደናቂ ምሽት ነበር። ነገር ግን comeback መስራታችን ያን ያክል crazy አልነበረም። ከእብደትና ከደስታ አንጻር ካየነው በ2021-22 ማንቸስተር ሲቲ ላይ የሰራነው comeback ይበልጣል ብዬ አስባለሁ። ነገር ግን ይህም comeback ጥሩ ነበር ብሏል ፌርላንድ ሜንዲ ከጨዋታው በኋላ ሲናገር። ሪያል ማድሪድ ከማንቸስተር ሲቲ የተሻለ ቡድን ነው ብዬ አላምንም። ቻምፒየንስ ሊግን ያሸነፈ ቡድን ብቻ የግድ ምርጥ ቡድን ነው ሊባል አይችልም። ሪያል ማድሪድ ከማንቸስተር ሲቲ ጋር ባደረገው ጨዋታ ማሸነፍ የሚችልበት መንገድ ፈልጎ ነበር። ነገር ግን ማንቸስተር ሲቲ በጨዋታው ላይ የተሻለ ቡድን ነበር። ስለ ሪያል ማድሪድ አንድ ልዩ ነገር አለ። ይህም ራሳቸውን የዓለም ምርጥ ቡድን አድርገው በመቁጠር አስተሳሰብ ላይ እምነት አላቸው። ተመልከቱ ይህንን ጨዋታ ላይ ራሱ በሜዳው ገና የመጀመሪያው ሙከራ የሞከረው በ12ኛ ደቂቃው ነበር። እናም የቡድኖቹ ስም ሳያውቅ እንደ ገለልተኛ ሰው አምጥታችሁ ጨዋታውን ብታስመለክቱት በሁለቱ ቡድኖች መካከል አለመመጣጠን እንዳለ ይናገራል። እናም ይህ ቡድን ወደ ፍጻሜ በማለፉ እድለኛ ቡድን ነው ብዬ አምናለሁ ብሏል ጄሚ ካራገር ከአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ በኋላ የሰጠው አስተያየት ነው። ቪኒሺየስ ጁኒየር እንደ ስራው የተወራለት ተጫዋች አልሆነም። ሰዎች እንግዲህ ስለ ቤሊንጋም በትክክል ይናገራሉ፣ ስለ ኢምባፔም በልበ ሙሉነት ያወራሉ። በዚህም ትክክል ናቸው። ነገር ግን ቪኒሺየስ ጁኒየርን አትርሱት። በዚህ ዓመት ቪኒሺየስ ጁኒየር እና ኢምባፔ ምርጥ የውድድር ዓመት እያሳለፉ ነው። ነገር ግን ቪኒሺየስ በማህበረሰቡ ዘንድ በቂ እውቅና አላገኘም። እስቲ ያስቡት፣ ሶስቱም ተጫዋቾች በሚቀጥለው የውድድር ዓመት በአንድ ቡድን ውስጥ እናያቸዋለን። መጪውን የእግር ኳስ ዓለም የሚቆጣጠሩ ሁለት superstar ተጫዋቾችን በአንድ ቡድን ውስጥ ማየት በእውነት የማይታመን ነው። ቪኒሺየስ ከወሳኝ ጨዋታዎች ላይ ሪያል ማድሪድን ተሸክሞ ሲወጣ ተመልክተናል። ያንን ኳስ ወደ ማኑኤል ኑዌር ባይሞክር ኖሮ ምናልባትም በዚህ ሰዓት ሪያል ማድሪድ ወደ ለንደን አቅና ብለን ባላወራን ነበር ሲል ነው ቴሪ ዳንኤል ኦንሪ ከጨዋታው በኋላ ስለ ቪኒሺየስ ጁኒየር ሀሳቡን ያጋራበት ሀሳብ ነው። የመጨረሻ መረጃችን እናድርገውና ውድ ቤተሰቦቻችን፣ ዛሬ በኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ይደረጋሉና ስለ እነዚህ ጨዋታዎች አንዳንድ ጉዳዮችን ብለን የዛሬውን ፕሮግራማችንን እናብቃ። ቅዱስ ጊዮርጊስ ከኢትዮጵያ መድን፣ እንዲሁ ደግሞ ዛሬ የሚደረገው ጨዋታ ወልቂጤ ከተማ ከኢትዮጵያ ንግድ ባንክ ጋር ዛሬ የሚደረጉ ሁለት ጨዋታዎች ናቸው። በ39 ነጥቦች አራተኛ ደረጃ ላይ የተቀመጡት ቅዱስ ጊዮርጊሶች ዋና አሰልጣኙ ዘሪሁን ሸንገታንና የግብ ጠባቂ አሰልጣኛቸውን ካገዱ በኋላ የመጀመሪያ ጨዋታቸውን ነው የሚያደርጉት። ከድል ጋር ከተኳረፉ 5 ሳምንታት ያስቆጠሩት ፈረሰኞቹ ከ83 የሊግ ጨዋታዎች በኋላ ለመጀመሪያ ጊዜ ተከታታይ ሁለት ሽንፈቶችን አስተናግደዋል። በ2014 የውድድር ዓመት በሲዳማ ቡናና ሀዲያ ሆሳዕና ተከታታይ ሽንፈት ካስተናገዱ ወዲህ ለዓመታት ተከታታይ ሽንፈት ሳይቀምሱ የቆየው ቡድኑ በተከታታይ ሶስት ጨዋታዎች ሽንፈት አስተናግዶ መጥፎ ክብረ ወሰን ላለማስመዝገብ ነው ዛሬ ወደ ሜዳ የሚገባው። ፈረሰኞቹ በተከታታይ ባካሄዷቸው አምስት ጨዋታዎች ማግኘት ከሚገባቸው 15 ነጥቦች ማሳካት የቻሉት ሁለቱን ብቻ ነው። ይህንን ተከትሎም ደረጃቸው አሽቆልቁሏል። ከ7 ሳምንታት በፊት ሊጉን ከመምራት ላይ የነበረው ቡድን አሁን ከመሪው ንግድ ባንክ በ7 ነጥቦች ለመራቅ ተገዷል። በዛሬው ጨዋታም በዋንጫ ፉክክሩ ለመቆየት ያላቸውን እድል ጨርሶ እንዳይጠፋ ከማሸነፍ ውጪ ሌላ ውጤት ትርፍ አያመጣላቸውም። ከተጋጣሚያቸው በተለይም ስድስት ሽንፈት አልባ ሳምንታት ሶስት ተከታታይ ድሎች አስመዝግበው በጥሩ የማሸነፍ ስነ ልቦና ላይ ያሉት ኢትዮጵያ መድኖች በሁሉም መመዘኛዎች ተሻሽለዋል። በርካታ ዝውውሮችን አድርገው በጥልቀትም ይሁን በጥራት ላቅ ያለ ስብስብ የገነቡት መድኖች ተከታታይ ድሎችን ባስመዘገቡበት ወቅትም ከመከላከሉም ሆነ በማጥቃቱ አመርቂ ቁጥሮችን አስመዝግበዋል። ከዚህ ቀደም ከቡድኑ ደካማ ጎኖችና የነበረው የተከላካይ ክፍል በተከታታይ ሶስት ጨዋታዎች ላይ በአማካይ ሁለት ግቦችን ካስተናገደ በኋላ እንግዲህ ባካሄዳቸው ሶስት ጨዋታዎች አንድ ግብ ብቻ በማስተናገድ በቡድኑ መልካም ጉዞ የበኩሉን ድርሻ እየተወጣ ይገኛል። ከዚህ በተጨማሪ በመጨረሻዎቹ ሶስት ጨዋታዎችም ሰባት ግቦች ያስቆጠረው የፊት መስመርም ሌላኛው የቡድኑ ጥንካሬ ነው። ሆኖም ግን ባለፉት ጨዋታ በርካታ የግብ ዕድሎችን አባክኖ ቡድኑ ጫና ውስጥ የከተተው የአፈጻጸም ችግራቸው በዛሬው ጨዋታ ላይ ዋጋ እንዳያስከፍላቸው ነው የሚያሰጋው። በቅዱስ ጊዮርጊስ በኩል ተከላካዩ አማኑኤል ተርፉና ሞሰስ ኦዶ በቅጣት ምክንያት አይሰለፉም። ሁለቱ ክለቦች እስካሁን በሊጉ 26 ጊዜ መገናኘት ታሪክ አላቸው። 19 ጊዜ ያሸነፈው ቅዱስ ጊዮርጊስ ነው፣ 50 ጎሎችን አስቆጥረዋል። ሁለት ጊዜ ያሸነፈው ኢትዮጵያ መድን ደግሞ 14 ጎሎችን ያስቆጠረው፣ አምስት ጊዜ ደግሞ ጨዋታውን በአቻ ውጤት ነው ያጠናቀቁት። ሌላኛው ምሽት ላይ የሚደረገው የወልቂጤ ከተማና የኢትዮጵያ ንግድ ባንክ ጨዋታ ነው። ከሳምንታት በፊት ያሳዩት ጥሩ ብቃት ከቅርብ ተፎካካሪያቸው መድን የነበራቸውን የነጥብ ልዩነት ወደ አንድ ነጥብ ማጥበብ የቻሉት የነበሩት ወልቂጤዎች እንግዲህ ከወሳኝ ወቅት ያስተናገዷቸው ተከታታይ ሽንፈቶች የመትረፍ እድላቸውን አጥብቦታል። ወልቂጤ ከተማዎች በ13ኛ ደረጃ ላይ ከሚገኘው ኢትዮጵያ መድን ድርጅትም ያላቸው የነጥብ ልዩነት ወደ 9 ከፍ ብሏል። እስከ መጨረሻው ሳምንትም በፉክክሩ ለመቆየት በውድድር ዓመቱ ጥቂት ሽንፈቶችን ካስተናገደው የሊጉ መሪ ኢትዮጵያ ንግድ ባንክ ነጥብ መውሰድ ይጠበቅበታል። በመጨረሻዎቹ ሶስት ጨዋታዎች ላይም ስምንት ግቦችን ያስተናገዱት ሰራተኞቹ ከዛሬው ጨዋታ ነጥብ ይዞ ለመውጣት በቅድሚያ የመከላከል አደረጃጀታቸው ላይ ለውጥ ማድረግ ግድ ነው። በመጨረሻው ጨዋታ ላይ ከኢትዮጵያ ቡና ጋር ነጥብ ተጋርተው ሁለት ነጥቦችን የጣሉት የሊጉ መሪ ኢትዮጵያ ንግድ ባንክ ዳግም ወደ አሸናፊነት ለመመለስም ወደ ሜዳ ይገባሉ ተብሎ ነው የሚጠበቀው። ኢትዮጵያ ንግድ ባንኮች በሊጉ 42 ግቦችን ያስቆጠረ የፊት መስመራቸው ጥንካሬን ማስቀጠሉ የቡድኑ ለዋንጫ እንዲታጭም ከሚያደርጉት ነጥቦች አንደኛው ነው። ባለፉት አራት ጨዋታዎች 10 ግቦችን ያስመዘገበው ይህ ጥምረት በዛሬው ዕለትም የተጋጣሚው ትልቅ ፈተና እንደሚሆን መገመት ቀላል ነው። የሊጉ ጠንካራው የፊት ጥምረትም የዛሬው ተጋጣሚው ባለፉት ሶስት ጨዋታዎች ብቻ ስምንት ግቦችን ያስተናገደ እንደመሆኑ ግቦችን ለማስቆጠር ይቸገራል ተብሎ አይታሰብም። ሆኖም ግን የሰራተኞቹ ጥረት ያደረገው የወልቂጤ ከተማ አማካይ ክፍልም ለወትሮ እንግዲህ የሚታወቅበትን አቀራረብ ከመረጠ ንግድ ባንኮች ጨዋታውን ለመቆጣጠር ሊቸገሩ ይችላሉ። ይህም እንዲሆን ግን የአማካይ ክፍሉ በተጨማሪ መረቡን ማስከበር የሚያቃተው የሰራተኞቹን የኋላኛውን ክፍልም ከጠንካራው የሐምራዊ ለባሾቹ አጥቂዎች የሚጠብቀው ከባድ ፈተናን መቋቋም ሲችል ነው። በመሪነቱ ለመደላደል አለመው ወደ ሜዳ የሚመጡት ኢትዮጵያ ንግድ ባንኮች ወደ አሸናፊነት መንገድ ለመመለስ በተለመደው የመስመሮች ሽግግር አጨዋወትም በሙሉ አቅማቸው አጥቅተው ይጫወታሉ ተብሎ ሲገመት ከተከታታዮቻቸው ቀድመው መጫወታቸውም ከፍ ያለ የስነ ልቦና ደረጃን ለመጫወትም ይረዳቸዋል ተብሎ ነው የሚጠበቀው። በወልቂጤ ከተማ በኩል ቅጣት ላይ የነበሩት ዳንኤል ደምሱና ወንድማገኝ ማዕረግ ለጨዋታው ዝግጁ ናቸው። ግብ ጠባቂው ፋሪስ አላዊ አሁንም በቅጣት ምክንያት በጨዋታው አይሳተፍም። በንግድ ባንክ በኩልም በተመሳሳይ ተከላካዩ ካሌብ አመክኒዮ በቅጣት ምክንያት ጨዋታው ላይ አይኖርም። ዘንድሮ በሊጉ የመጀመሪያ ዙር ሁለቱ ቡድኖች ያገናኘው ጨዋታ ኢትዮጵያ ንግድ ባንክ 2-0 አሸንፎ እንደነበር እናስታውሳለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስላተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።